ቢያንስ የዶክተር አብይም ትኩረት
ቤተ ክርስቲያን ናትን አይደለችም?
ትውልዱን እንደ ፋብሪካ ውጤቱን
ሐሰተኛ ነቢያትና የሚሳሳቱ ነቢያት
የምንናገረውና የተጠራንበት ነገሩ እየተለያየ
የቤተ ክርስቲያን መልክ አሁን ባለንበት ሁኔታ ምንድን ነው የሚመስለው? ሰላም ጤና ይስጥልን። የተወደዳችሁ የፕሮግራማችን ተከታታዮች እንዴት ሰንብታችኋል? ኢቫሾው ዝግጅታችንን በሰዓታችን ጀምረናል። በዚህ ዝግጅት እንደምታስታውሱት የተለያዩ ርዕሰ ጉዳዮችን እያነሳን የተለያዩ አገልጋዮችን እየጋበዝን ውይይት እናደርጋለን። ለዛሬም አንድ እንግዳ ጋብዣለሁኝ። መጋቢ ይልማ ዋቄ ይባላሉ። የኢትዮጵያ ሙሉ ወንጌል ቤተክርስቲያን ፕሬዚዳንት ናቸው። ከእሳቸው ጋር እንግዲህ በሙሉ ወንጌል ቤተክርስቲያን ስለ መዋጮ በተለይ በኮቪድ ምክንያት አገልጋዮች ተቸግረው ነበር እና ያንን ለመሸፈን አገልጋዮች ጋር የገንዘብ ስብስብ ይደረግ ነበር እና በዛ ምክንያት የተለያዩ ጥያቄዎች ተነስተዋል እና ምን ላይ ደርሷል፣ እሱን በተመለከተ ሀሳቦችን እንድንወያይ እዚህ ስቱዲዮ ነው የሚገኙት። መጋቢ ይልማ እጅግ አድርጌ አመሰግናለሁ። እንኳን ደህና መጡ።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ።
በጣም ደስ ብሎኛል ጊዜዎትን ስለሰጡኝ፣ ለጥያቄ ደግሞ መልስ ለመስጠት ፈቃደኛ ስለሆኑ በጣም ነው አመሰግነው ፓስተር።
እኔም አመሰግናለሁ።
ምን ያህል ጊዜ ነው ሙሉ ወንጌልን የመሩት? እንደ መነሻ ላድርገው ብዬ።
ሙሉ ወንጌልን በተለያየ ደረጃ ብዙ ጊዜ መርቻለሁ። አሁን ግን በፕሬዝዳንትነት የመራሁት ላለፈው 9 ዓመት ነው።
9 ዓመት ነው። ምርጫ በየስንት ጊዜ ነው የሚደረገው በሙሉ ወንጌል ሕግ?
ምርጫው አሁን ባለው ደንብ በየ5 ዓመቱ ነው የሚደረገው።
ይሄ ዓመት የመጨረሻ ነው።
ይሄ የመጨረሻው ነው።
Okay። ከእርስዎ በፊት የነበሩ መሪዎች ያስታውሷቸዋል?
አዎ በደንብ።
ማን ማን ነበሩ?
የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ጊዜያዊ ጸሐፊ የሆኑ ሰዎች ነበሩ በቦርድ ስር እና ጽሕፈት ቤቱ ሲቋቋም ማስታውሰው አንዱ አሁን አሜሪካ ነገር Evangelical Church Fellowship የሚመራ ፓስተር ግዛው ዳኝ የሚባል አለ። ከዛ በፊትም ሌላ ሰው እንደነበረ ያው በታሪክ እናውቃለን። አቶ በየነ የሚባል ሰው። ከዛ በኋላ ደግሞ ረጅም ዓመት በዋና ጸሐፊነት የመሩት፣ ሁለት term የመሩት አቶ ሰለሞን ረጋሳ። ከዛ ቀጥሎ ደግሞ ፓስተር ጻድቁ አብዶም እንደዚሁ ሁለት term አገልግሏል። እኔ የተረከብኩት ከፓስተር ጻድቁ አብዶ ነው። የዛሬ ያለፈው ነሐሴ 9 ዓመት ማለት ነው። እንዳነሱ ናቸው ዋና ጸሐፊነት የመሩት እና ያ አሁን ስያሜ ተለውጦ በፕሬዝዳንትነት ስያሜ የዛኑ position እያገለገልኩ ነው የቆየሁት ማለት ነው።
እንግዲህ በኮቪድ ወረርሽኝ ምክንያት ያው መነሻችን ሀሳብ እሱ ነው። አገልጋዮች ተቸግረዋል እና በዛ ምክንያት የገንዘብ ማሰባሰብ ነበረ በእኛም ሚዲያ ላይ። ምን ላይ ደረሰ? እንዴት ነበር? እስኪ ውጤቱን ንገሩኝ ትንሽ።
እሺ፣ አመሰግናለሁ። የኮቪድ ወረርሽኝ በዓለም አቀፍ ደረጃ በህብረተሰብም በመንግስትም በቤተ ክርስቲያንም ከፍተኛ የሆነ ጉዳት እንዳደረሰ ያው እናውቃለን። ብዙ ቸርቾች በዚህ በዲሞክራሲ ዘመን ውስጥ የተተከሉ ስለሆነ እና ሰውም ራሱ በግል underground ራስን በእግዚአብሔር ቃል ማቆየትና underground ስራ ስላልተለመደ፣ አገልጋዮችም ስላለመዱ፣ ግር ስላላቸው፣ ህዝቡን መበተናቸው ጌታን የተውት ያህል ስለመሰላቸው እነሱንም እየተከታተል እነማን እንዴት መቼ ችግር እንደደረሰባቸው በተጨባጭ ስናጠና 5 ወር ነው የፈጀብን። በ38 ክልሎች አሉን። በ38 ክልሎቻችን ስር 2950 አጥቢያዎች አሉ። ወደ 8000 ህብረቶች አሉ። እነዚህን እንግዲህ እስክናጣራ ድረስ ብዙ ጊዜ ነበር የፈጀብን። በኮቪድ ምክንያትም እንዲሁም በአንዳንድ ቦታ በጸጥታ መደፍረስ ምክንያት የተጎዱ ቸርቾቻችን ስላሉ እነዚህም በተጨባጭ ማጥናት ነበረብንና fundraise ሳናረግ ብዙ ነው የቆየነው። በዚህ መካከል ብዙ መጎዳታቸውን በተጨባጭ በክልሎቻችን ስናገኝ ከዚያም በኋላ ኮሚቴ አቋቁመን በሀገር አቀፍ ደረጃ fundraise አድርገናል። በዛ fundraise እንግዲህ በየአካባቢ በመጡልን መረጃ ብዙ አንዳንድ ቦታ በጣም ብዙ ናቸው፣ ክልል አጥቢያዎችም ብዙ ናቸው።
አንዳንድ ቦታ ደግሞ አነስተኛ ናቸው። ስለዚህ ግን የት ቦታ እነማን አገልጋይ መድረስ ያቃታቸው እነማን ናቸው የሚለውን በተጨባጭ ካጠናን በኋላ የግድ fundraise ማድረግ እንዳለብን ስለወሰን በ national ደረጃ ሰባት አባላት ያሉት fundraising ኮሚቴ አቋቋምን፣ guideline አዘጋጀን። ስለዚህ በዛ መሰረት announce አደረግን ማለት ነው። በዚህ መጀመሪያ እንትን ያደረገ መግለጫ የሰጠነው በዚህ በ Evangelical TV ነው። በተደጋጋሚ ያንን አደረግን። ከዛም በኋላ በግልም በኢሜይልም በደብዳቤዎችም በአገር ውስጥም ከአገር ውጭም ላሉት ወገኖቻችን ይህን አስተላልፈን ባገኘነው መጠን እያከፋፈልን እያከፋፈልን እስከ ዛሬ ቆየን ማለት ነው። ስለዚህ በ document ኡ ላይ እንዳስተላለፍነው ወደ አገልጋይና የአገልጋይ ቤተሰብ በዛን ጊዜ victim የሆኑት ከ2556 አገልጋዮች አካባቢ የሙሉ ጊዜ አገልጋዮች ከነ ቤተሰባቸው ደግሞ ከ10,000 በላይ የሆነ ቤተሰብ እንደተጠቃ ይህንን በዚያን ጊዜ ገልጸናቸዋል። ከ38ቱ 37ቱ በትክክል መረጃዎቻችንን ሲያቀርቡ በዚህ መሰረት እርዳታውን ስናገኝ distribute አድርገናል ማለት ነው። ውጤቱም እንደጠየከኝ ውጤቱም በጣም ብዙም ባይሆን ነገር ግን ለተቸገሩ ሰዎች በጣም በጣም crucial ነበረ፣ የጊዜው ጉዳይ ነበረ እና በጣም ምስክርነት ስንሰማ እንደውም የሚያስለቅሱ ነገሮች አሉ። አንዳንዶቹ አገልግሎታቸውን ትቶ የቀን ስራ የጀመሩ ሁሉ ደርሰናል። ሌላም ሌላም ስራ የገቡ ተስፋ የመቁረጥ ሁኔታ አንዳንዶቹ ላይ እንደደረሰ በዚህ በድጋፉ ምክንያት የተጽናኑ ሰዎች አገልጋዮች እንዳሉ ምስክርነት ሰምተናል። እንግዲህ አንዳንድ ሰዎች መግለጫውን ስንሰጥ እንደዚህ አይነት አገልጋዮቻችን ችግር ላይ ናቸው ብለን display ስናደርግ እንዴት ነው ሙሉ ወንጌል እንዴት ትለምናለች፣ ምን ሆናለች የሚሉ ወገኖች እንዳሉ ሰምተናል።
አንዱ ጥያቄ እሱ ነበረ። እዚህ ላይ ለምሳሌ 496 አጥቢያዎች ይላል። ከእናንተ እንትን ላይ ያገኘሁት ነው website ኡ ላይ 1088 የሙሉ ጊዜ አገልጋዮች 3910 ለሚሆኑ ቤተሰቦቻቸው ድጋፍ ተደርጓል ይላል። የትኛው አጥቢያ ምን ያህል ብር እንደተሰበሰበ እዛ ላይ አልተጻፈም፣ አልተገለጸም። እስቲ ይህንን በማስረጃ ይግለጹልኝ።
ይሄኛው እንግዲህ የተሰበሰበው ገንዘብ መጀመሪያ ሁለት ባንክ ነበር። በኋላ ደግሞ እስከ ስምንት ባንክ account ከፍተን ከቦርዱ ጋራ የተሰበሰበው ገንዘብ ባንክ ማለት respond የተደረገው ገንዘብ ወደ 2,261,528 ነው። በአጠቃላይ ኮቪዱ ባያልቅም ሰው ማምለክ እንዲችል አዋጁ ካቆመበት ጊዜ ጀምሮ መሰብሰብ ሰዎች ሲጀምር ይሄን summary ሰርተናል። ከዚህ በኋላ እንግዲህ በቤተ ክርስቲያን መሰብሰብ ችሏል። ማለት በ shift እያገለገሉ ናቸው ያሉት። አሁን somehow revived እያደረጉ ስለሆነ ይሄንን በዚያን ጊዜ ለጊዜው የተቋቋመውን ኮሚቴ በዚህ እናቆማለን ብለን summary ሰርተናል። ወደ 2000 አሁን የጠቀስኩልህ ብር ነው። ስለዚህ ለእያንዳንዱ በዚህ አሁን በጠቀስኩልህ ዝርዝር መሰረት እንደየአጥቢያዎቻቸው እንደየአገልጋዮቻቸው ብዛትና እንደ ተጎጂ ብዛት ነው ያከፋፈልነው። ኮሚቴው ተነጋግሮ ያለውን ነገር ይሄን base አድርጎ ለዚህ ይሄን ያህል፣ ለዚህ ይሄን ያህል እየተላከ እዚህ ሳይደርስ ወደ መጀመሪያ ወደ 700 ሺህ 800 ሺህ ብር ነው ያደረግነው። ስለዚህ ለእያንዳንዱ ክልል በእንደዚህ አይነት ነው
በዝርዝር
በዝርዝር አለ። 38ቱም ላይ አሁን ለምሳሌ ይሄ ክልሎች ናቸው። ለክልሎች ምን ያህል ነው ይላል ነው 40 ሺህ፣ 50 ሺህ፣ 30 ሺህ፣ 70 ሺህ እንደየብዛታቸው ይሄንን ነው የላክነው ማለት ነው። በዚህ ላይ እንግዲህ ሁሉም ክልሎች አሉበት፣ የሌለበት ክልል የለም። በሁሉም ክልሎች ይሄንን ልከን መጨረሻ ወደ 1 ሚሊዮን እዚህ ላይ እንዳሳየሁት 1,354,000 ወጪ ሆኖ ተከፍሏል። አሁን ባለፈው በቅርቡ ባንክ ውስጥ balance የቀረው 197,528 ከ38 ነው። ይሄንንም ለ follow up እየተደረገ ኮሚቴው እየተመለከተ ለሚመለከተው ያቀርባል ማለት ነው። ስለዚህ ይሄንን የመጣውን ገንዘብ ሙሉ በሙሉ እንዴት ነው የምንከታተለው? እኛ በመጣው ክልል ነው የምንልከው፣ ለክልል ነው የምንልከው። ክልል ደግሞ ለአጥቢያዎች ነው የሚያከፋፍለው፣ የባሰባቸውን ያከፋፍልና ደረሰኞችን የደረሳቸውን ከነገንዘቡ እንደዚህ ያቀርባል ማለት ነው። ይሄ እያንዳንዱ አገልጋይ ያገኘው ገንዘብ ደረሰኝ ነው። ስለዚህ በዚህ መሰረት የ38ቱም ክልሎች ወይም ሁሉም ክልሎች ማለት ይቻላል በዝርዝር ደረሰኝ ተሰጥቶ የመጣው ገንዘብ ሙሉ በሙሉ፣ አንዳንዶች እንደሚሉ admin cost የሚል ነገርም ሰምተናል። 5 ሳንቲም የ admin cost በዚህ ቢሮ የቆረጠው ነገር የለም። እንደውም ጨምሮ ያለውን ነገር ከሌላም ለምኖ ነው እየላከ ያለው እንጂ አንዳንድ ሰዎች እንደሚሉት 10% ገንዘቡ የት ነው የሚለው ነገር ስህተት ነው።
እናንተ ጋር አይሰራም።
እኛ ጋር አይሰራም። እኛ extra ነገር አድርገን አገልጋዮቻችንና አጥቢያዎቻችንን እንረዳለን እንጂ በምንም አይነት admin cost በዚህ በእርዳታ የተቆረጠ ነገር የለም። እነዚህ 100% ነው የምንልከው። የእኛን እንደውም በቢሮ መኪና መድበን፣ ሰራተኛ መድበን፣ የሂሳብ ሰዎችን መድበን እነዚህን coordinate እያደረግን እየደረስን ነው ያለ ነው እና በዚህ መሰረት ነው እዛ ጋር አንተ ጋር ያለው ይሄን ነው የሚያመለክተው ማለት ነው።
ሁሉም በአግባቡ ደርሷል ነው የሚሉ።
በአግባቡ ደርሷል።
ቀደም ሲል ያነሱትን ጥያቄ እኔም ላንሳ። ለምሳሌ አሁን ሙሉ ወንጌል በጣም ትልቅ ቤተክርስቲያን ናት። ከ4.5 ሚሊዮን በላይ member እንዳላት እናንተ website ላይ አግኝቻለሁ።
ከ6 ሚሊዮን ተጠማቂ አባላትና ከ8 እስከ 10 የሚገመት ልጆችና አዳዲስ ሰዎች እንዳለን
እዛ ላይ ያገኘሁትን ነው። ከ2143 በላይ አጥቢያ አለ።
እሱ የበፊቱ
የበፊቱ data ነው። አሁን ጨምሯል።
አሁን ያለው በዚህ ሰዓት ከ3000 በላይ አጥቢያዎች አሉ። በዚህ ሰዓት ባለፈው ዓመት ጠቅላላ ጉባኤያችን ላይ approve ተደርጎ የአጥቢያነት መብት የተሰጣቸው 2950 አጥቢያዎች ናቸው። በዚህ ዓመት ደግሞ ከ100 በላይ አጥቢያ ቀርበዋል፣ ሪፖርት ተደርገዋል ለጠቅላላ ጉባኤ የሚቀርብና በዚህ ሰዓት ከ3000 በላይ አጥቢያዎች አሉ። የምእመን ብዛትን በተመለከተ በትንሹ 6 ሚሊዮን ተጠማቂ አባላት አሉ ማለት ነው። All over the country።
በጣም ብዙ ናቸው።
ብዙ ናቸው።
ለዚህ ነው አሁን ይሄን የሚያህል ህዝብ ይዞ ሙሉ ወንጌል እንዴት ነው ለልመና አደባባይ የወጡት? ሌሎች ቸርቾች፣ ትንንሽ ቸርቾች የሚባሉት እንኳን ይሄን አላረጉም። ስለዚህ ለምንድን ነው እዛው ማስተባበር አይቻልም ነበር ወይ? አገልጋዮችን ማስተባበር አይቻልም ነበር ወይ? ለምንድን ነው ይሄ ነው የሚለው ቀደም ሲል እርስዎ የሚያነሱት ነው። እንደዚህ አይነት ጥያቄ አለ። ምንድን ነው መልሶ?
ለምንድን ነው ሙሉ ወንጌል ትልቅ ቤተ ክርስቲያን ሆና ለልመና የወጣችው የሚል ሀሜቶች፣ ድንጋጤዎችም ተፈጥረዋል። በእርግጥ ቤተ ክርስቲያኒቷ ትልቅ ቤተ ክርስቲያን ናት። በእንደዚህ በአገሪቱ ቆዳ ስፋት ተሰራጭታለች። በከተማም በገጠርም የተለያየ መጠን ያላቸው ቤተ ክርስቲያናት አጥቢያዎች አሉ። የተለያየ የፋይናንስ አቅም ያላቸው ሰዎች አሉ። እንግዲህ ፋይናንስ አባላት ብዙ አይነት አባላት አሉ። የተማሩ አሉ፣ ሀብታሞች አሉ። እንደገና ደግሞ ያው በልዩ ልዩ መንገድ ራሳቸው የሚታወቁ ሰዎች አሉባት። እነሱም ለየአጥቢያዎቻቸው ያው ታማኝ ናቸው። ገንዘባቸውን በአስራትም በመባም በስጦታም ያው እየደገፉ ነው ያሉት። ጥሩ ምዕመናን ነው ያሉት። ነገር ግን ትንንሽ ቤተ ክርስቲያን እንኳን ሳይቀር አልለመኑም የሚለው ብዙ በተለይ በዚህ ዘመን የተነሱ ቸርቾች ቅድሚያ የጠየቁ እነሱ ናቸው። እኔ እንደማውቀው እነሱ ናቸው።
ማለት እንደዚህ officially በአደባባይ ከእንትኑ አንጻር ነው ጥያቄውም የተነሳው፣ ከእናንተ ትልቅ የመሆን እና በእናንተ ውስጥ ደግሞ አቅም ያላቸው ሰዎች እያሉ እነሱን አስተባብሮ መስራት ሲቻል ይህን ያህል የሚያወጣ ነገር ምንድን ነው ነው?
አዎ፣ እንግዲህ በውስጣችን ያሉት በርካታ ሰዎች አሉ እንዳልኩ፣ በብዛት አሁን ለምሳሌ ከተማ አካባቢ ነው ያሉት። የእኛ ቸርቾች ደግሞ በአብዛኛው ያሉት ገጠር ነው ያሉት። በዚህ ጊዜ ደግሞ ሰዎችም የማያውቁት economically church ኦች በነበረው conflict ም በተለያየ ነገር ደቋል። በገጠር አካባቢ income ኣቸው ትንሽ ነው። ቤተ ክርስቲያኒቷ ትልቅ ቢሆንም ገቢያቸው ትንሽ ነው። እንግዲህ ቤተ ክርስቲያኒቱ ውስጥ ያሉ ሰዎች ብዙ ገንዘብ ቢኖራቸውም፣ ብዙ አቅም ቢኖራቸውም ይሄ ገንዘብ ተሰብስቦ በማዕከል ወደ እያንዳንዱ ቦታ አይሰራጭም። አንድ አጥቢያ ካላት በዛ ነው limit የሚደረገውና ወደየመዋቅሩ ደግሞ የሚወጣ በጣም ትንሽ ነገር ነው። ይህንን የሚያሳይ ነገር አይደል። ከአጥቢያዎቹ ገቢ 10% ለክልሎች እና ለሀገር አቀፍ ይሰጣል። 5 5% ነው። ያ ስራቸውን run ከማድረግም እንደገና ደግሞ ሌሎች ስራዎችንም ከመስራት ጋር እንደሚታየው በቂ አይደለም። ጽህፈት ቤቱም ደግሞ በሀገር አቀፍ ደረጃም ዋና ጽህፈት ቤት እየሰራ ነው ያለው አጥቢያዎችን በማስተባበር። ስለዚህ አንዳንድ ጊዜ እንግዲህ ያለው ስምና ያለው ውስጣዊ ይዘት በተለይ ኢንካምን በተመለከተ የአሰራር ሁኔታ አለ። ገንዘብን ወደ አንድ ቋት ከቶ ወደ ሌላው የማሰራጨትና በዛ አካባቢ ደግሞ የኛ አሰራር ምንድን ነው? ቤተክርስቲያን indigenous ናት። አጥቢያዎች ራሳቸውን በራሳቸው ነው የሚያስተዳድሩት። ቀለብም የሚከፍሉት፣ ለሰራተኛ ደሞዝ የሚከፍሉት እነሱ ናቸው። ወደ ማዕከል የሚልኩት፣ ወደ ክልልና ወደ አገር አቀፍ የሚልኩት የተወሰነ ነገር ነው። ግን አሁን ስንመለከት ደግሞ በድንገት የሆነ እንደ ወረርሽኝና ድንገተኛ ነገር ስለሆነ ይሄንን ለመቋቋም የተዘጋጁ አጥቢያዎች ስላልነበሩ፣ financial ም deposit ያደረጉ ስላልነበሩ በገጠር ያሉ አጥቢያዎቻችን በጣም ነው የተጎዱትን፣ እኛም ደንግጠናል። ስለዚህ ይሄንን ስንመለከት እነዚሁ ያሉት ወገኖቻችን፣ ገንዘብ ያላቸው አጥቢያዎች፣ ገንዘብ ያላቸው ወገኖቻችን እጃቸውን ዘርግቶ የሙሉ ጊዜ አገልጋዮች ቀለብ መክፈል ያቃታቸውን እንዲያድኑ ነው ግልጽ የሆነ ነገር ያስተላለፍነው ማለት ነው። ስለዚህ ያለውን ገንዘብ አስቀምጦ ሌላ ልመና ወይም ሌላ እንትን ሳይሆን ያለው reality ይሄ ነው። አሁንም ቢሆን ተሰባስቦ እነዚህ ነገሮች የሚረዳ ቢሆን በእርግጥ የተሻለ ነገር ይሆን። ድንገተኛ የሆነ የወረርሽኙ ጉዳይ ነው። ለዚህ
ይሄ ሲከሰት በባንክ ውስጥ ገንዘብ አልነበራችሁም እንደ ሙሉ ወንጌል እና ከዛ አውጥቶ መስጠት አልተቻለም?
በባንክ ውስጥ ይሄንን የሚደግፍ deposit የለንም፣ አልተዘጋጀም። ነገር ግን ገንዘቦች በየቦታ ከአጥቢያ ጀምሮ ብዙ ገንዘብ ያለው ወይም ደግሞ resource ያለው ለአገልግሎት የሚሰጠው 90% አጥቢያ ላይ ነው። 10% ነው ወደ ክልሎችና ወደ ሀገር አቀፍ የሚመጣ። እሱ ለዕለት ስራ የሚውል፣ ለዕለት ስራ የሚንከባለልና የሚሰራ እንጂ የሚቀመጥ ገንዘብ ለዚህ purpose የተዘጋጀ የለም፣ አልነበረም። በተለይ በዚህ በኮቪድ-19 ምክንያት በጠየቅነው ጥያቄ መሰረት ብዙዎቻችሁ ከልብ የሆነ ስጦታ ያበረከታችሁ፣ ትንሽ ትልቅ ሳትሉ በእውነት ርኅራሄ ተሰምቷችሁ ለአገልጋዮቻችን ያደረጋችሁት ስጦታ በጣም ትልቅ ነው። አንዳንድ ሰዎች ከሞት ድኗል። አንዳንድ ቤተሰብ እምነታቸው ጠንክሯል። አንዳንድ ቤተሰብ ከአገልግሎት ሊወጡ የነበሩ ተመልሷል። በዚህ የተሰበሰበው 2 ነጥብ ምናምን ሚሊዮን ብቻ አይደለም እና ይሄ ስራ ሲሰራ፣ ይሄ fundraising ስናደርግ በየቤተ ክርስቲያኑ አባሎቻችን በየአጥቢያዎቻቸው እዚህ ላይ ያልተገለጹት በብዙ ሚሊዮን የሚቆጠር ሕዝብ ገንዘብ ለአጥቢያዎቻቸው ሰጥቶ አጥቢያዎቻቸው ለአገልጋዮቻቸው ድጋፍ በማድረግ ትልቅ ስራ ተሰርቷል።
እዚህ በዋና ቢሮ በተከፈተው account የገባ ብቻ ሳይሆን ከ10 ሚሊዮን የሚበልጥ የሚገመት ገንዘብ ከዛም በላይ ለአጥቢያዎቻችሁ ልባችሁን ከፍታችሁ ኪሳችሁን ከፍታችሁ ስላደረጋችሁ ትልቅ ስራ ተሰርቷል። ብዙ ሰዎች ተነሳስተዋልና እግዚአብሔር የሰማይ አምላክ ይባርካችሁ። እነዚህን አገልጋዮች አጥቢያዎቻችንን ወክዬ ምስጋናቸው ይድረሳችሁ። እግዚአብሔር ደግሞ በሰጣችሁት በምትሰጡት አትረፍርፎ እንደ ቃሉ ይባርካችሁ ማለት እንፈልጋለን። ስለዚህ እንግዲህ እግዚአብሔር ከእናንተ ጋር ይሁን። በጣም እናመሰግናለን። እንዳያችሁት ብዙ ክፍተት እንዳለ እንደተመለከታችሁት ከዚህ በኋላም ደግሞ እግዚአብሔር በሚሰጣችሁ አጥቢያዎቻችሁ፣ በክልሎቻችሁ፣ በቤተ ክርስቲያናችሁ ጎን ቆማችሁ እግዚአብሔር የሰጣችሁን ስራ እንድትሰሩ አበረታታችኋለሁ። እግዚአብሔር ይስጥልን፣ ጌታ አብዝቶ ይባርካችሁ ማለት እወዳለሁ። በአገር ውስጥም ከአገር ውጭም ያላችሁ ማለት ነው። በአሜሪካ ሀገር ያለችው ሲልቨር ስፕሪንግ ሙሉ ወንጌል የላካችሁልን ያው ደርሶናል፣ ምላሽም ሰጥተናል። እግዚአብሔር አምላክ አብዝቶ ይባርካችሁ። በግልም የላካችሁ ብዙ ሰዎች አላችሁ። 100 ብር የላካችሁ፣ 50 ብር የላካችሁ ብዙ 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 ሰዎች አላችሁ። እግዚአብሔር ይባርካችሁ ማለት እፈልጋለሁ።
እንግዲህ ከዚሁ ጋር በተያያዘ ከአሜሪካን ሀገር ከሚኖሩ ከቀድሞ አባሎች ጋር የአጋርነት ስራ ጀምራችሁ ነበረ። ከዚሁ ጋር በተያያዘ ግንኙነት ነበራችሁ። ከዛ አንድ ደብዳቤ ከእናንተ ቢሮ ወጣ። ያ ደብዳቤ ምንድን ነው? የተሰበሰበው ገንዘብ በጊዜው ስላልደረሰ ህብረቱን ወይም ግንኙነቱን አቋርጠናል የሚል ወይም ተቋርጧል የሚል፣ እዛ ጋር ግልጽ አይደለም፣ በኋላ ያብራሩልኛል። ምንድን ነው በመካከሉ የነበረው ክፍተት? ገንዘቡ ተዋጥቶ እናንተ ጋር ለምንድን ነው ሊደርስ ያልቻለው? በመካከል ያለው ክፍተት ምንድን ነው?
እንግዲህ የአሜሪካ ሙሉ ወንጌል ኔትወርክ የሚባለው በ2005 ዓመተ ምህረት ነው የተቋቋመው። ይሄ ኔትወርክ የቀድሞ ሙሉ ወንጌል አባላት፣ ነባር አባላት ማለት ነው። ከጅምሩ አካባቢ የነበሩ፣ ብዙ ዓመት አሜሪካ ሀገር የኖሩ ወገኖች ቤተ ክርስቲያኒቱ በ2004 ግንቦት ወር ለ5 ቀን ዓለም አቀፍ አገር አቀፍ የሆነ ኮንፈረንስ አዘጋጅታ ሁሉንም ጋብዛ ነበረ። በመንፈስ አንድነት ላይ፣ በ unity ላይ የሚሰራና በዚያ ላይ ከውጭ ጋብዘን የድሮ ሙሉ ወንጌል አባሎቻችን ኑና ተካፈሉ ብለን አጠቃላይ የአንድነት ጊዜ ነበረ። በዛ ከውጭ የነበሩ የመጡ አሉ። በሆነ በራሳቸው ችግር ደግሞ ያልመጡ አሉ። ስለዚህ እነዚህ ቤተክርስቲያናቸውን የሚወዱ ትልልቅ የጥንት የቆዩ አባላቶቻችን ቤተክርስቲያናችን invite ካረገችን፣ unity ው እንደዚህ ከጠነከረ፣ ብዙ ዓመት ውጭ ሀገር ኖረናል። ቤተክርስቲያናችንን የምንረዳበት ሁኔታ አላመቻቸንም ወይም አልተመቻቸም። ስለዚህ እግዚአብሔር ይህንን ካመጣ ለምን አብረን አንድ ministry ተሰባስበን ቤተ ክርስቲያኒቱን ተልእኮ የምንረዳበት ministry ለምን አናቋቁምም የሚል ተሰባስቦ በእነሱ አነሳሽነት ተሰባስቦ የቀድሞ ሙሉ ወንጌል አባላት ይህንን ፎረም ካዘጋጁ በኋላ ለእኛም inform አደረጉ። እንደዚህ አይነት ሀሳብ አለን። ቤተ ክርስቲያናችን ለ10 ዓመት ያህል ተለያይታ ነበር። አሁን ግን unity ው ተፈጥሮ ይሄ ከሆነ እኛም በአንድነት የቤተ ክርስቲያኒቱ ልጆች የነበር ቤተ ክርስቲያኒቱ ከምትሰራው ስራ ጋራ፣ የወንጌል ተልእኮ ጋራ የድርሻችንን እንወጣ እና እዛ እንደዚህ አይነት ኔትወርክ እንፍጠር፣ መንግስት የሚያውቀው በህግ የተደገፈ ኔትወርክ እንወቅ የሚለውን ነገር ለእኛም መልእክት ላኩ። እኛም በጣም ደስ ይለናል ብለን ከዋና ቢሮ ጋራ፣ ከቤተ እምነታችን ዋና ቢሮ ጋር ብቻ ነው የምንሰራው። ስለዚህ እናንተም እኛም በጋራ የምንሰራቸው ስራዎች ተከፋፍለን እንረዳለን የሚል ነገር በዛ አላማ ነው የተቋቋመው። እኛም
አላማው ለመርዳት ብቻ ነው financial ወይስ ሌላ አይነት እርዳታ?
ከአጠገባቸው ለመቆም፣ financially በሚያስፈልገው ነገር ራዕያቸውን እኛ በምንስማማበት ከቤተ ክርስቲያናችን ጎን እንቁም፣ እና አብረን እንደግፍ በኢትዮጵያ ውስጥ ለሚሰራው ቤተክርስቲያን የሚል ዓላማ ነው። እና እሱን ደብዳቤ ጽፈውልን ያንን ደብዳቤ ጽህፈት ቤቱ ነው ከነሱ ጋር deal የሚያደርገው፣ እኔ ነበርኩ። ከቦርዱ ጋር ተነጋግረን በጣም ጥሩ ነው ቀጥሉ ብለን እኛም ደብዳቤ ጻፍን። በአሜሪካ ለሚኖሩት የቀድሞ ሙሉ ወንጌሎች የአሁኑ ሙሉ ወንጌሎች ጨምሮ ይሄ ህብረት እንዲያስተባብር ጠየቅን፣ ማለት ድጋፍ ሰጠን። እነሱም ተቋቋሙ። ሌላም ጊዜ በተወካይ በኮንፈረንሳቸው ላይ ተገኝተን ይሄንኑ አደረግን። እነሱም ተሰባስበው በየጊዜው ምን እንርዳ የሚለውን የራሳቸውንም objective፣ ራዕይ፣ ዓላማ ከቤተ ክርስቲያኒቱ ጋር የሚቆሙበትን ነገር በየጊዜው ይነጋገራሉ። ስለዚህ ለመነሻ ያህል የጸሎት ቤት በየገጠሩ ያሉ ጸሎት ቤት የሌላቸውን እንደግፍ የሚል የመጀመሪያ ነገር ነገሩን። ስለዚህ የተወሰኑትን recruit አድርጋችሁ select አድርጋችሁ ላኩልን፣ እኛም suggest አድርገን እዛ ነገር ላይ እንርዳ የሚል ነገር ሲመጣ አንድ ዘጠኝ የሚሆኑ ቦታዎች ጸሎት ቤት የሌላቸው፣ የፈረሰባቸው ወይም ባዶ የሆኑትን select አድርገን ላክንላቸው። ከዛ ውስጥ ይህንን ብሎ የመረጡት እነሱም የመረጡት ቦታ አለ። አንኮበር በሚባል ሙሉ ወንጌል ህብረት ምንም አልነበራቸውም፣ ባዶ ነው። የመጀመሪያ ከዘጠኙ ውስጥ እሱን እንርዳ፣ ልባችን እዛ ላይ ነው ስሉ በጣም ጥሩ ደስ ይለናል ብለን ያንን ቦታ ገዙላቸው። በጣም ትልቅ ዋጋ ከፍሎ አሁን እዛ ቦታ የሙሉ ወንጌል ህብረት፣ አንኮበር ሙሉ ወንጌል ህብረት አለች፣ በደብረ ብርሃን አጥቢያ ስር ያለች፣ እና የሚቀጥለውንም እንደዚሁ እንሰራለን የሚል ነገር ተነጋግረን ከዛም በኋላ ይቀጥላሉ ሌሎቹም የሚለውን ነገር ስንነጋገር ነበርና ከጽህፈት ቤት ተወካይ እኔ ስራ ስለሚበዛብህ አንተ ሌላ ስጠን ስሉ okay ብለን የቤተ ክርስቲያን እረኝነትና እድገት ዋና ክፍል ከነሱ ጋር contact እንዲያደርግ ተደረገ። ከእሱ ጋር እየተነጋገሩ የአንኮበሩ አለቀ ማለት ነው። ከዛም በኋላ ይሄም ነገር መቋቋሙን ሲሰሙ ሌሎች አብያተ ክርስቲያናት አጥቢያዎቻችን ወደዚህም ወደዚህም application ሲያቀርቡ አንዳንድ ጊዜ እነሱም ሲቸገሩ እኛም ስንቸገር ይሄን ነገር በ memorandum of understanding አንድ እናድርግ እንደተባለው አሁን እኛ recruit እናድርግ፣ recruit ያደረግነውን በተራ እናድርግ የሚል፣ በእነሱ በኩል ደግሞ apply የሚያደርጉ ደግሞ ሰዎች አሉ በሌላ መንገድ። እና ይሄ ለቤተ ክርስቲያን አንድነት ለ unity ያችን አይጠቅምም፣ በአንድ መስመር ቢሆን ይሻላል የሚል።
ከእናንተ ውጭ ሌላ ግንኙነት
አጥቢያዎች በሌላ መንገድ ያገኟቸዋል። እዛ apply ያደርጋሉ። አንዳንድ እንትኖች ስለነበሩ፣ ክፍተት ስለነበረ ይሄ ለአንድነታችን ትንሽ ጉዳት ስለሚሆን እዚህ ነገር ላይ እስቲ እንነጋገር ተብሎ ስንነጋገር ነበረ። ስንነጋገር እነሱም እንደዚህ ቢሆን ይሻላል፣ እኛም እንደዚህ ቢሆን ይሻላል እያልን እያዘገምን መጣን። እንግዲህ እንደዛ መጥተን ባለፈው የካቲት ወር ውስጥ ጠቅላላ የቦርዳችን እነሱ memorandum of understanding ላኩ። እሱን አይተን ይሄ ነገር ያሰራናል አያሰራንም፣ በእኛ በኩል እንዴት ነው መስራት ያለብን የሚለውን ሰርቶ ቦርዱ በራሱ ኮሚቴ አቋቁሞ ሰርቶ ነው የላከላቸው። ቶሎ ላኩልን ብለን፣ ስለዚህ ከየካቲት ወር ጀምሮ እስካሁን ድረስ ያ ነገር ሳይላክ ቀረ። በመካከልም ይህን ቶሎ ላኩልን አልናቸው። ከዛ በኋላ ዝምታ ሆነ። ዝምታ ሲሆን ቦርዱ እንዴት ደረሰ ተብሎ ሲሰበሰብ ምንም አልደረሰም ሲባል እንግዲህ ማቋረጣቸው ይሆናል፣ ያለው ነገር ምላሽ ካልተሰጠ ማቋረጣቸው ይሆናል የሚል ድምዳሜ ላይ ተደረሰ። ሁለተኛ ጊዜ ከቦርዱ ጋር ስንገናኝ አሁንም ምንም የለም፣ እንደዛ ሆነ። ምንም ምላሽ አልሰጡም። ከዛ ጊዜ ጀምሮ ምንም ይሆናል አይሆንም የሚለውም ነገር አልሆነ። ከዛም በኋላ ይሄ ኮቪድ ጥያቄ ስንጠይቅ ለእነሱም ደብዳቤ ጻፍንላቸው። ያንንም የ memorandum of understanding ምላሽ ይጠብቃል ቦርዱ። እንደገና ደግሞ እናንተም በግልም በጋራም የምትችሉትን ያህል ለዚህ አገልጋዮች ላኩ ብለን ለሌሎች የላክነውን format ላክንላቸው በኢሜይል። ከዛ እዛ ያለው ደግሞ አጥቢያ አለን እኛ፣ ሙሉ ወንጌል አጥቢያዎች ተመስርተዋል በሜሪላንድ እና በዴንቨር በቨርጂኒያም። ለእነሱም ላክን። እነሱም ተነጋገሩ። እንደነገሩን ከሆነ በቃ እነሱ provident fund ጀምረዋል፣ እኛ መጀመር የለብንም፣ ለዚሁ ነው የጀመሩት የሚል information ሰማን። ወይ እነሱ ከጀመሩ ጥሩ ነው፣ ዘንድሮ አገልጋዮችን እንርዳ ተቸግረዋል የሚል ነገር ስለሆነ እናንተ ደግሞ የምትችሉትን አድርጉ ብለን ለእኛ አጥቢያዎች ነገርናቸው። እነሱ ያው GoFund ስራ እንደሰሩ እና ላኩልን ብለን ላክንባቸው መልስ የለም። ሌሎቹ እንግዲህ ላኩልን ከአገር ውስጥም የተሰበሰበው ነገሩ ለዓመት በዓል ቢደርስላቸው ብለን እንደገና ደብዳቤ ጻፍ፣ ያው ምላሽ አልነበረም። ስለዚህ እንግዲህ ዝም ካሉ ብዙ ጊዜ ጠይቀናል። ቦርዱ ተነጋገረ። ቦርዱ ተነጋግሮ እንግዲህ አቋርጠዋል ማለት ነው። ስላቋረጡ ማቋረጣቸውን display ይደረግ የሚል ውሳኔ ተወሰነ። በቦርዱ መግለጫ ይሰጥ የሚል ተወሰነ።
ማቋረጣቸው፣ ይቅርታ እዚህ ጋር ላቋርጦት፣ ማቋረጣቸው እነሱ አልተናገሩም።
አልተናገሩም።
አቋርጠናል አላሉ። ስለዚህ እናንተ ግምት ነው።
አዎ።
እንደዚህ ሆኖ ማቋረጥ ተገቢ ነው?
እኛ አላቋረጥንም። አሁንም ቢሆን
እናንተ አይደላችሁም፣ እነሱም አይደሉም። ማን ነው?
እነሱ ናቸው ብለን ነው እኛ የምናምነው።
አሁን ግምት ከሚሆን ምንድን ነው አነጋግራችኋቸው እኛ ከእናንተ ጋር መስራት አንፈልግም ያሉት አለ?
ግምት አይደለም። እነሱ ዝም አሉ።
ዝም አሉ።
አዎ።
ስለዚህ ለምን ዝም አሉ?
ዝም ያሉበት ምክንያት አልገባንም። ስለዚህ አቁሟል፣ አቋርጠዋል የሚል ድምዳሜ ላይ ደረስን። ምክንያቱም ከ6 ወር በላይ ቆዩ። ቦርዱ ፈርመው የላከውን ነገር አላኩም። እነሱ ከኛ ጋር የመስራት መብትም አላቸው፣ ያለ መስራት መብትም አላቸው። ግን silent ሆኑ። ገንዘቡንም ሰብስቦ አላኩም። ስለዚህ ገንዘቡን ሰብስቦ አለመላካቸው የማቋረጣቸው የመጨረሻ ምልክት ነው የሚል ቦርዱ ወሰደ ማለት ነው። ስለዚህ እነሱ አቋርጠናልም እንቀጥላለንም እንደዚህ ነው የሚል ነገር የለም። ስለዚህ ያወቅነው ነገር የለም። አቋርጠዋል፣ አቁሟል። ከአመት አመት ከበጀት በጀት አመት already silent ስለሆነ ማቋረጣቸው ነው የሚል ድምዳሜ ቦርዱ ወሰደ ማለት ነው።
ማቋረጣቸው ወይስ ማቋረጣችን?
ማቋረጣቸው።
ይዤው ስለሆነ እንትኑን አንብቤዋለሁ፣ አልገባኝም። እኔም ለዛ ነው የምጠይቆት። ለምሳሌ እስከ ዛሬ ድረስ ምላሽ አልሰጠም። ቀደም ሲል ያሉት ተጠያየቃችሁ፣ ምንም መልስ አልሰጡም። ከዛ በኋላ ከዚህ በላይ ከቤተ እምነታችን ጋር ተጀምሮ የነበረውን የአጋርነት አገልግሎት ሙሉ በሙሉ ማቋረጣቸውን ነው የሚለው።
አዎ።
አሁን ማቋረጣችንን ለማለት ነው ወይስ
ማቋረጣቸውን ነው? እኛ አላቋረጥንም።
እኮ አሁን እዚህ ጋር እኮ ግራ ያጋባል ፓስተር። ለምሳሌ እናንተ ከሆናችሁ ደብዳቤ የምጽፉት አቋርጠናል ነው። ጸሐፊዎቹ እናንተ ከሆናችሁ።
እኛማ ክፍት ነበርን እስካሁንም ድረስ።
እኮ እናንተ አለማቋረጣችሁን አይደለም የሚናገረው፣ እነሱም ማቋረጣቸውን አይደለም የሚናገረው፣ ግን መቋረጡን ነው የሚናገረው።
አቋርጠዋል ነው። እኛ እንግዲህ የእኛ ትርጉም ይሄ ነው። እነሱ ማቋረጣቸውን ነው የገለጽ ነው እንጂ እኛ still እየጠበቅን ነበር።
እነሱ አሁን አላቋረጥንም ቢሉስ?
ካላቋረጡ መቀጠል ይችላሉ።
እኮ ማለት ይሄ official ደብዳቤ ለእነሱ ምን ትርጉም ይሰጣል ብዬ ነው አሁን ጥያቄው ወደ ራሴ የመጣው። ምን ትርጉም ይሰጣቸዋል? አቋርጠናል ብለው እነሱ አልጻፉም። መቋረጡን ደግሞ አዎ፣ ግን የምትጽፉት ደግሞ እናንተ ናችሁ።
በተግባር ግን አቋረጡ።
ለእነሱ ነው እኮ የምጽፉት።
ለእነሱ አሁን እኛ እዛ አባላት አሉን፣ ሙሉ ወንጌል አባላት አሉ። በአገር ቤት የሚረዱት አለ። እነዚህ ነገሮችን አሉ። አሁን ምንድነው በሙሉ ወንጌል ዋና ጽሕፈት ቤት በቤተ እምነቱ በኩል ነው የሚል እምነት አላቸው። እነሱ ግን አቋረጡ፣ አቆሙ። Totally እንዳልኩ ከዚህ በምዕራቡ የሀገራችን ክፍል 10,000 ዶላር እና ከአንኮበሩ ቤተክርስቲያን በስተቀር በቤተ እምነቱ በኩል ምንም ስራ አልሰሩም።
አንድ ጊዜ እርዳታ አድርገው በዛው
ነገር ግን በእነዚህ ጊዜያቶች ውስጥ በሌሎች በምን እንደሆነ አናቅም። እንግዲህ እኛ በእነሱ መንገድ ይሆናል እርዳታ እያደረጉ እንደሆነ እንሰማለን፣ በወሬ በጭምጭምታ ማለት ነው። ተጨባጭ ነገር የለንም፣ የምናውቀው ነገር የለም። ስለዚህ ይህንንም ገንዘብ በሌላ በኩል ልኮ ሊሆን ይችላል የሚል ግምት አለን እኛ።
ተጨባጭ ነገር የለንም። ስለዚህ ገንዘቡን እንደዛ አስቀርታችኋል፣ እንደዚህ አስቀርታችኋል ለማለት እኛ መብቶ የለንም፣ አልፈለግንም። ግን እነዚህ ሰዎች በዚህ ምክንያት ድጋፋቸውን አቋርጠዋል፣ ግንኙነታቸውን አቋርጠዋል የሚል ነገር በእኛ በኩል በቤተ ስራ አመራር ቦርድ በኩል ማቋረጣቸውን display ማድረግ ከኛ ጋር ማለት እየሰሩ አለመሆናቸውን መንገር ያስፈልጋል የሚል ቦርዱ ድምዳሜ ላይ ደረሰ።
ምናልባት ከዛ በፊት ለምሳሌ አሁን ይሄ ደብዳቤ ከመጻፉ በፊት ከኛ ጋር መስራት አትፈልጉም ወይ ብላችሁ ከእርዳታው ውጭ ማለት ነው። Okay፣ ገንዘቡ በፈቃደኝነት ነው የሚመጣው ዞሮ ዞሮ፣ ግን ከገንዘቡ በፊት ደግሞ ህብረቱ ነው፣ ከዛም በፊት ስለተቋቋመ ማለት ነው። ከዛ በፊት ግን እነዚህ ሰዎች ማግኘት አልቻለም። ለምሳሌ ካልፈለጉ እነሱ ለምን ያልፈለጉበትን ምክንያት ለምን አይታወቅም? ለምሳሌ የላኩት ገንዘብ ትክክል ስራ ላይ አልዋለም ብለው አምነው አላመኗችሁ እንደሆነስ ግን እነሱን ጠይቆ ማወቅ አልተቻለም ነበር?
እነሱም ብዙ ጊዜ ተነጋግረናል።
ምክንያታችን ምንድን ነው አሉ?
እኛና እነሱ ያልተግባባንበት አንድ point ብቻ ነው። ያም point ምንድን ነው? በዚህ በኩል እነሱ የሚያደርጉት እርዳታ በእኛ በየትም ይምጣ እኛ እንትን ብለን እናንተ bless አድርጋችሁ አሁን ካላችሁ እንሰጣለን፣ እኛ ነን የመጨረሻ approval የምንሰጠው በዛ በምንረዳው የሚለው ኮንክሪት ነገሯ ማለት ነው ስንነጋገርበት የመጣ ነው። በእኛ በኩል ደግሞ በጽህፈት ቤቱም ቢሆን በቦርዱ በኩል አየለም እናንተም input ይኑራችሁ፣ እኛ በሀገር ቤት ውስጥ እስካለን በቤተ ክርስቲያኖቻችን በሙሉ በ structure እስካሉ ድረስ እኛ አጥንተን ያለውን ነገር ተነጋግረን እነዚህ ናቸው ብለን እንስጣችሁ፣ እናንተ ደግሞ በዛ በኩል አድርጉ የሚል ነገር ነው።
ስለዚህ አሁን ቅሬታው ለምን በእኛ በኩል ቀጥታ አልመጣም ነው የሚመጣው እርዳታ። አሁን ለምሳሌ ይሄ ገንዘብ እኔ ያለኝ መረጃ ምንድን ነው፣ እነዚህ ሰዎች ገንዘቡን እንደላኩ ነው፣ ግን ለእናንተ አላኩ። የላኩት በአጥቢያ ላሉ ተጎድተዋል ብለው ላመኑበት ነው የላኩት።
አዎ።
እናንተ
እኛ አልሰማንም፣ እኛ አልሰማንም።
እናንተ ግን ጥያቄያችሁ አሁን ለምን በእኛ ውስጥ መጥቶ አልፎ አልተሰጠም የሚል ነው።
አዎ፣ ከኛ ጋር ከሰሩ ካላቋረጡ በእኛ በኩል ይልኩ ነበረ። ገብቷል? ይልኩ ነበረ። ስለዚህ ከኛ ጋር ስላቋረጡ አላኩም ገንዘቡን በእኛ በኩል የሚል ድምዳሜ ወሰን። እነሱ አሁን ለአጥቢያም ላኩ ለምንም ላኩ እኛ አናቅም። በየት በኩል
እዚህ ላይ ያለኝ እሺ ፓስተር፣ ያለኝ ጥያቄ ይሄን በበላይነት የሚመሩት እርስዎ ኖት፣ የዚህ ቤተክርስቲያኑንም የገንዘብ መዋጮውንም። ግን እንደዚህ አይነት ነገር ሲደረግ እንዴት ነው የማያውቁት እርስዎ? እንደ መሪ ለምሳሌ አሁን የሚረዳው የሙሉ ወንጌል መሰለኝ አይደለም? በየአጥቢያ ያሉትም ሙሉ ወንጌሎች ናቸው።
እኛ የጠየቅነው ለሙሉ ወንጌል ነው።
አዎ። ስለዚህ አሁንም የሚረዱት ሙሉ ወንጌሎች ናቸው። ዞሮ ዞሮ ግን ከእርስዎ የማያውቁት አዎ፣ እነሱ የሚረዱት።
እነሱ የሚረዱት ማለት ነው። እነሱን በምን አውቃለሁ? እነሱ የሚረዱትን እንዴት አውቃለሁ? በእኛ በኩል ካልሆነ በእኛ account ከፍተናል፣ account ከፍተን ልከናል። እነዛን በዚህ account አስገቡ፣ ኮሚቴ manage ያደርጋል ብለናል። በዛ በኩል ካላኩ እንዴት ነው የማውቀው?
ለምሳሌ ሙሉ ወንጌሎችን ከሆነ ሙሉ ወንጌሎችን ታውቃላችሁ መቼም በየአጥቢያ ያሉትን እዛ መሪዎችም ለእናንተ ቅርበት አላቸው ብዬ ነው የማስበው የየአጥቢያው። ስለዚህ አንድ ሙሉ ወንጌል ላይ ከተላከ ያ ገንዘብ እናንተ ጋር እንዴት ተላከ? እናንተስ እንዴት ተቀበላችሁ?
አናውቅም መላኩን ማን inform ያደርገናል?
ብላችሁ ማለት አትችሉ?
እኛ አጥቢያም ቢሆን ሌላም አጥቢያ ቢሆን አሁን በችግር የተቀበሉ ሰዎች ተቀበሉ፣ እነሱ ሪፖርት አድርጉ በሚለው መንገድ አድርገው ሊሆን ይችላል። እኛ አናውቀውም። እኛ ለእኛ እከሌ ልኮልናል፣ ኔትወርኩ ልኮልናል በዚህ የሚል information የለን። ክልል አለ፣ ክልል information የለውም። እኛ አለን፣ እኛ information የለውም። Information ከሌለን እኛ ለምን ማለት ጠይቀን የላክን ነው። ከዛ ውጪ ለእኛ አጥቢያ ይድረስ አይድረስ ምንም information የለም። Information ደግሞ በየት በኩል አሁን አንዱ ችግራችን ይሄ ነው። በሌላ በኩል redundant ም እንዳይሆን እንደገና ደግሞ አንዱ ያገኘው ሌላውም ደግሞ እንዳያገኝ እኛ 38ቱንም በዚህ መንገድ ነው እንትን የምንለው። አሁን ከዛ የሚላክ ገንዘብ ቢኖር እሱን ለሌላ እንልካለን፣ ለተለየ ለተጎዱት እንልካለን። በሌላ በኩል ደግሞ ላልደረሳቸው እንልካለን። ግን ይሄን የደረሰንን ገንዘብ ነው ለሁሉም እኛ አልደረሰም ብለን የላክነው። በሌላም በኩል እኮ እርዳታ አግኝቶ ሊሆን ይችላል። እኛ አናቅም፣ አጥቢያዎቻችን ማለት ነው። እኛ የምናውቀው በቢሮአችን በኩል በክልላችን በኩል የላክነውና ከውጭም ሆነ አሁን ለምሳሌ ቅድም ነግሬሃለሁ። ይሄ ገንዘብ ይሄ አሁን ያሳየሁ ገንዘብ በእኛ ቢሮ በኮሚቴው በሚቆጣጠረው ባንክ አካውንቶች፣ በእነዚህ ባንክ አካውንቶች ገባ። ሲገባ ደግሞ እነማን እንደላኩ ክትትል እናደርጋለን። የምስጋና ደብዳቤ እንጽፍላቸዋለን፣ receipt እንሰጣቸዋለን። በዚህ መንገድ ነው የምንመልሳቸው። የእነዚህ ወገኖቻችን በዚህ መንገድ በእኛ አካውንት በላክንላቸው አካውንት እንደ ሌሎቹ ልከንላቸዋል፣ አላስገቡም። ስላላስገቡ በምን መያዣ ነው እነሱ ማወቅ የምንችለው? ማን ሪፖርት ቢያደርግልን ነው የምናውቀው? አሁንም ለማንም ሰው ለየትኛውም አጥቢያ ለማን እንደሰጡ በጽህፈት ቤታችን በኩል የሚታወቅ ነገር ስለሌለ እነዚህ ወገኖቻችን ከኛ ጋር ተጠራጥረውም ይሁን ወይም ደግሞ የራሳቸው እንትን ኖሯቸው ይሁን አላኩም። ስላላኩ መላካቸው አይቀርም ብለን እንገምታለን። ከዚህ በፊትም በሌላ መንገድ እየላኩ ስለሆነ እና totally ከኛ ጋራ ብዙ ጊዜ treat አድርገናል። ብዙ ጊዜ በ memorandum understanding በዚህ በዚህ ብለናል። በእነዚህ ነጥቦች ላይ እነሱ ምላሽ ስላልሰጡ ከ6 ወር በላይ በቶሎ ላኩልንና በዚህ በጀት ዓመት ውስጥ ያለውን ነገር summarize እናድርግና ለወደፊት የምንለውን አሁን የቦርዱ የወሰነበት ኮሚቴ አቋቁሞ memorandum of understanding የላከላቸው ስላልተመለሰ በአካልም እሱን እንዲመልሱልን በቃልም ጠይቀናል እና ሰብሳቢው ጠይቀናል። ግን ምንም ምላሽ ስላልተሰጠ ዝም ስለተባለ ዝም ብለዋል። ማቋረጣቸውን እንገልጻለን ለማለት ነው። አማርኛው ግልጽ ካልሆነ በዛ መንገድ ግልጽ እናደርጋለን።
Okay፣ በጣም ጥሩ ነው። ምናልባት እንግዲህ ይሄን የሚመለከታቸው አሜሪካም ያሉ ሰዎች እኛም ማግኘት ከፈለጉ፣ እነሱም ሀሳባቸውን መግለጽ ከፈለጋችሁ ልታገኙ ትችላላችሁ። በእናንተ በኩል ያለው ሀሳብ አሁንም ስላልገባን እኛም አልገባንም፣ ፓስተርም አልገባውትም ምክንያቱ ምን እንደሆነ እንደተቋረጠ። እሱ እንዳለ ሆኖ ደብዳቤውን ለምን public ማድረግ ፈልጋችሁ የሚል ጥያቄ ላንሳ። ሌሎችም ያነሳሉ። እናንተ ስትጀምሩ እርስ በርስ ውስጥ ለውስጥ ነው የጀመራችሁት፣ በእናንተ ስምምነት የተጀመረው። ግን ይሄን ደብዳቤ ህዝቡ ሁሉ እንዲያውቅ ማድረግ ለምን ፈልጋችሁ?
ህዝብ ሁሉ ሳይሆን እኛ ደብዳቤውን በራሳችን
ፌስቡክ ላይ የተጻፈው ህዝቡ ሁሉ ነው የሚያውቀው። የሚያገኘው እኮ የከፈተው ያገኘዋል። ለምሳሌ አሁን እኔ አግኝቼዋለሁ፣ እኔ አይመለከተኝም። እንደኔ ብዙ ሰዎች አሉ። ምክንያቱም ይሄ የእናንተ የውስጥ ጉዳይ ነው። ስለዚህ ህዝቡ ሁሉ አውቆ ሀሳብ እንዲሰጥ እንደዚህ public እንዲሆን ያስፈልገው ምክንያት ምንድን ነው? እናንተ በውስጥ መጨረስ አልቻላችሁም ወይ ማለት ነው?
እኛ በውስጥ ምንም ጽፈንም ተጻጽፈንም ምላሽ አልሰጡንም። እንዳልኩ ቅድም እንዳልኩ በኮቪድ ምክንያትም ምላሽ ስጡን ብለን ብዙ ጊዜ ብለናል። ስለዚህ አሁን እኛ ሰው ሁሉ ሀሳብ እንዲሰጥበት ደብዳቤው ሀሳብ የሚያሰጥበት አይነት አይደለም። በቃ ማቋረጣቸውን እንገልጻለን ነው። ማቋረጣቸው አገልግሎታቸውን ከኛ ጋር ማቋረጣቸውን እንገልጻለን ያልንበት ምክንያት ብዙ ሙሉ ወንጌሎች ከቤተ እምነቱ ጽሕፈት ቤት ጋር እየሰሩ ነው የሚል ነገር አላቸው። በተለያየ በሀገር ውስጥም ከሀገር ውጭም በአጥቢያዎቻችንም አስታውቀናል፣ በጠቅላላ ጉባኤያችንም አስታውቀናል። ስለዚህ ብዙ expect የሚደረገው በዛ ነው። ስለዚህ እኛ ደግሞ እነዚህ ወገኖቻችን ከኛ ጋር አልሰሩም፣ ሌሎቹም ይጠይቁናል፣ ለምን ድጋፍ አታደርጉልንም? ወንድሞቻችን በዛ በኩል ድጋፍ እያደረጉ ነው የሚል ነገር ስላለ እኛ ጋር አለመስራታቸውን እነዚህ አካላት በአገር ውስጥ ያሉ አጥቢያዎቻችንም በአገር ውስጥ ያሉ ክልሎቻችንም በአሜሪካ ውስጥ ያሉም የሙሉ ወንጌል አባላትም እነሱ ከኛ ጋር አለመስራታቸውን አውቆ እኛን እንደዛ እንዳይገምቱ ማሳወቃችን ነው።
ለሱ ነው የተጻፈው።
ለሱ ብቻ ነው።
ደብዳቤው ብዙም ሳይቆይ ደግሞ ተነስቷል። ለምን አነሳችሁት? አስፈላጊ እንዳልሆነ ገብቷችሁ ነው ወይስ?
ደብዳቤው የተነሳበት ምክንያት አስፈላጊ አላስፈላጊ ሰዎች፣ ያልገባቸው ሰዎች አላስፈላጊ ነገሮች ከደብዳቤው intention እና ውጭም ስለታየ ነው የተነሳው።
ፓስተር ይልማ ነው ይህንን የወሰነው የሚሉ አሉ። ቀጥታ በራሱ ውሳኔ ነው ይህን ደብዳቤ የጻፈው ይላሉ። ይህን ይቀበላሉ?
ፓስተር ይልማ ነገርኩ እኮ፣ ፓስተር ይልማ ሳይሆን ፓስተር ይላሉ ሰዎች። ፓስተር ይልማ ስም የሚጣፍጣቸው ሰዎች አሉ። የእሱን ስም ካልጠቀሱ መንግስተ ሰማያት የሚገቡ ጸሎታቸው የሚሰማ የማይመስላቸው አንዳንድ ወገኖች አሉ። እዛ ላይ እንዳየው እንጂ ይህንን የቦርድ አባላት እንዳሉ
አብረው የተወሰነ
አብሮ እነሱ የወሰኑትና አጀንዳ ቀርቦ እነዚህ ወገኖቻችን ለምን አልመለሱም? ምንድን ነው ችግሩ? Already ወስነዋልና ይሄንን አሁን ከዚህ በኋላ መጓተት የለብንም፣ በዚህ መንገድ ይገለጽ የተባለው እኔ ደግሞ የጽህፈት ቤቱ መሪ ስለሆንኩ
ያው በእርሶ ስም መውጣት ስላለበት ነው።
ስላለበት እንጂ የወሰነው በእውነቱ ጉባኤ እንጂ እኔ አይደለሁም።
ይሄ ደብዳቤ ደርሷቸዋል ለእነሱ አሜሪካ ላሉት?
ይደርሳል። ለአንተ ከደረሰ ለእነሱ ለምን አይደርስም?
አሁን ይሄ ለእኔ አይደለም የተጻፈው።
እንዴት አገኘው ታዲያ?
ሳነብ አገኘሁት። ግን እናንተ ቀጥታ ነው ግንኙነታችሁ ብዬ ላስብ። እንደ የትኛውም እንደ ቢሮ ስራ ወይም አብሮ እንደሚሰራ ሰው ግንኙነታችሁ መጀመሪያ ቀጥታ ነው። የተለያየ ደብዳቤ ጽፋቸውላቸዋል ለነሱ። ይሄስ ደብዳቤ በእነሱ እጅ አለ? ቀጥታ ለነሱ
አላቅም። ይድረሳቸው፣ ለሁሉም ነው dispatch ያደረግነው።
ለእነሱ ግን አልተጻፈም ማለት ነው።
እዛ ላይ እንዳለው ለነሱ ቀጥታ ለነሱ ሳይሆን እንዳልኩ ለሙሉ ወንጌል እዛ ላሉት ለአባሎቻችን ለአጥቢያዎች እንዲያውቁት ነው እንጂ እንድታውቁ ብለን ለነሱ አንጽፍም። እኛ already እነሱ አቋርጠዋል። በምንም በኩል ምንም ይሁን assume እንዳያረጉ ጽህፈት ቤቱ ከነሱ ጋር ነው ብሎ assume እንዳያረጉ ብለን ነው የጻፍነው እንጂ direct ለነሱ ጽፈን ጽፈን ምላሽ ስላላገኘን ለነሱ የምንጽፈው ነገር የለም።
Okay። ስለዚህ አሁን ከእርሶ ምላሽ የምረዳው ምንድን ነው? Still አልተግባባችሁም፣ ክፍት ነው።
አለመግባባታችንም መግባባታችንን አናውቅም።
ተመልካቾቻችን፣ እስካሁን የተከታተላችሁት ከመጋቢ ይልማ ዋቄ ጋር ያደረግነውን ቆይታ ነው። ቀደም ሲል እንደተከታተላችሁት እንግዲህ በሙሉ ወንጌል ቤተክርስቲያን በአገልግሎታቸውና በዚሁ በገንዘብ ማሰባሰቡ ዙሪያ ላይ አንዳንድ ሀሳቦችን አንስተናል። ውይይታችንን አልጨረስንም። በቀጣይ ሳምንት ሁለተኛውን ክፍል ይዘን እንቀርባለን። እንድትከታተሉ ከወዲሁ ጋብዛለሁ። የካሜራ ባለሙያዎችን፣ ኤዲተሮችን፣ ግራፊክስ ባለሙያዎችን እንደዚሁም ደግሞ ዳይሬክተራችንን እጅግ አድርጌ አመሰግናለሁ። ቀጣይ ፕሮግራሞችን እንድትከታተሉ ጋብዛለሁ። ዳንኤል ተስፋዬ አብሬያችሁ ቆይቻለሁ። ሰላም ሁኑ።
ሰው ወደ መሪነት ማደግ
ጠላትነት መንፈሱ ቢያንስ ይቁም።
የዶክተር አብይም ትኩረት
ቤተ ክርስቲያን ናትን አይደለችም?
ትውልዱን እንደ ፋብሪካ ውጤቱን
ሐሰተኛ ነቢያትና የሚሳሳቱ ነቢያት
የምንናገረውና የተጠራንበት ነገሩ እየተለያየ
የቤተ ክርስቲያን መልክ አሁን ባለንበት ሁኔታ ምንድን ነው የሚመስለው?